የሰው ልጅ የተፈጠረው ተፈጥሮን ለመግዛት ነው። To rule ነው የተፈጠረው። Rule አድርግ ነው የተባለው። ሽግግር አንድ ትውልድ በዛው ትውልድ መሃል የራሱን ልምምድ ሊሻገር ይችላል። ነገር ግን ደግሞ የ generation ሽግግር አለ። አንዱ generation፣ አንዱ ትውልድ ሲለማመደው፣ ሲኖርበት፣ ሲያደርገው ከነበረው ክልል ወደ ተለየ ደግሞ ክልል የሚገባ ሌላ generation ይመጣል። ሰማይ ማለት ሰማይ ነው። ከማይታየው ዓለም ወደሚታየው ዓለም የሚታይ፣ ይሄን አድርገው ያለፉ ሙሴ፣ ኤልያስ፣ ኤልሳ ናቸው። ብረት በውሃ ላይ መቼ ተንሳፎ ያውቃል? ያውቃል ወይ? ነገር ግን አንድ የተለየ ተፈጥሮን የሚገዛ ቅባት መጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ዛሬ ለአዲስ ዓመት የሚሆን ብቻ ሳይሆን አዲስ generation የሚያስነሳ ቅባት እንቀበላለን። አዲስ ትውልድን የሚያስነሳ ቅባት እንቀበላለን። ሃሌሉያ። አላረጀሁም፣ አልደከምኩም፣ ከአዲሱ ትውልድ ጋር እሮጣለሁ የሚል ወደ አዲሱ ትውልድ የሚያሻግር መጎናጸፊያ ይቀበላል። ሃሌሉያ። ሊመጣ ካለው አዲስ የመንፈስ ቅዱስ እንቅስቃሴ ጋር join እንድናደርግ የሚረዳን ሊመጣ ያለ የእግዚአብሔር አዲስ እንቅስቃሴ አለ። ሊመጣ ያለ አዲስ ቅባት አለ። በምድር ላይ ሊለቀቅ ያለ አዲስ አይነት ክብር አለ። እንደገና ደግሜ ሰማይና ምድርን አናውጣለሁ። እነሆ አዲስ ነገር ይሆናል። እርሱም ፈጥኖ ይበቅላል። Father፣ ስምህ ብሩክ ይሁን። የጌታ መንፈስ ይናገራል። አዲስ አይነት እንቅስቃሴ ይመጣል። Father፣ እናመሰግንሃለን። ከዚህ ጋር እንድንገናኝ የሚረዳን ጸጋ ዛሬ ይለቀቅልን። ለሚመጣው እንግዳ እንዳንሆን የምንቀላቀልበት፣ ተሻግረን የምንገባበት አዲስ ቅባት በጌታ በኢየሱስ ስም ዛሬ በመካከላችን ይለቀቅ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። እንዴት ናችሁ? ሰላም ብያችኋለሁ። እግዚአብሔር ስሙ የተባረከ ይሁን። አዲስ አይነት ነገር በምድር ላይ ይሆናል። ዛሬ ማለዳ የሚያሻግር ቅባት አይተናል። አሁን የምናየው ግን ከአንድ ልምምድ ወደ ሌላ ልምምድ የሚያሻግር ሳይሆን ከአንድ generation ወደ ሌላ generation የሚያሻግር ነው። ሽግግር አንድ ትውልድ በዛው ትውልድ መሃል የራሱን ልምምድ ሊሻገር ይችላል። ነገር ግን ደግሞ የ generation ሽግግር አለ። አንዱ generation፣ አንዱ ትውልድ ሲለማመደው፣ ሲኖርበት፣ ሲያደርገው ከነበረው ክልል ወደ ተለየ ደግሞ ክልል የሚገባ ሌላ generation ይመጣል። ስለዚህ ዛሬ መንፈሳችን ለዛ ዝግጁ እንድናደርግና ከአዲሱ እንዲያቀምሰን እንጠይቃለን። ክብር ለጌታ ይሁን። በመጽሐፍ ቅዱስ የትውልድ፣ ትውልድ ስንል የቅባት ትውልድ ማለታችን ነው። የስጋ ትውልድ አለ፣ ግን የቅባት ትውልድ ማለት እግዚአብሔር በጸጋውና በኃይሉ የወለደው ትውልድ ሽግግር በደንብ እንመለከታለን። ለምሳሌ ሙሴን እናይና ሙሴ ዘመኑን ሊጨርስ ሲል ኢያሱ ሲነሳ እንመለከታለን። ስለዚህ እግዚአብሔር አምላክ ሙሴ የምድር ጉዞውን እንደጨረሰ ለሙሴ ይነግረውና እጅህን ጫንበትና ለኢያሱ የሰጠኸውን መንፈስ አሸጋግር ይለዋል። ግን የመሪ ሽግግር ብቻ ሳይሆን የሆነው የትውልድ ሽግግር ነው የሆነው። ማለትም በዛ አይነት ቅባት፣ በመጀመሪያው አይነት ከግብፅ ምድር በወጡበት ኃይል፣ በወጡበት ጸጋ ይገለገሉ የነበሩት ትውልዶች መጨረሻ ሆኖ ሌላ አዲስ ትውልድ ነበር የመጣው። ያ ትውልድ ግን እንዳልኩት የስጋ ትውልድ ብቻ ሳይሆን የቅባት ትውልድ ነው። አዲስ ትውልድ ይነሳል። ሃሌሉያ። ስለዚህ መጸለይ ያስፈልጋል። ይሄ ለዛሬ ማለዳ የምናገረው ሳይሆን መንፈስ ቅዱስ የሚናገረው ነው። እንዳናረጅ መጸለይ ያስፈልጋል። አሜን። ያረጀ ሰው ይተቻል። ያረጀ ሰው ተመልካች ይሆናል። ያረጀ ሰው criticizer ነው የሚሆነው። አዲሱ እንቅስቃሴ ሲመጣ፣ አዲሱ የእግዚአብሔር ክብር መገለጥ ሲጀምር እኛ እሱን ካልቀመስን፣ ያልቀመሰ ሰው የሚተች፣ የሚሰናከል፣ የሚወድቅ ነው የሚሆነው። ስለዚህ እንዲያቀምሰን መጠየቅ አለብን። ዘዳግም 31 ላይ ቅድም ያልኳችሁን ቃል አነብላችኋለሁ። ቁጥር 14፣ እግዚአብሔርም ሙሴን የምትሞትበት ቀን እነሆ ቀረበ፣ ኢያሱን ጠርተህ እርሱን እዘዘው አዘው ዘንድ በመገናኛው ድንኳን ውስጥ ከእርሱ ጋር ቁም አለው። ሙሴና ኢያሱም ሄደው በመገናኛው ድንኳን ውስጥ ቆሙ። እግዚአብሔርም በድንኳኑ ውስጥ በደመና አምድ ተገለጠ። የደመናውም አምድ በድንኳኑ ደጃፍ ላይ ቆመ። እግዚአብሔርም ሙሴን አለው፣ እነሆ ከአባቶችህ ጋር ትተኛለህ፣ ይህም ሕዝብ ይነሳል፣ አንተ ትተኛለህ፣ ይቀመጥባትም ዘንድ በምትሄድባት ምድር መካከል ያሉትን ሌሎችን አማልክት ተከትሎ ያመነዝራል፣ እኔንም ይተወኛል፣ ከእነርሱም ጋር ያደረግሁትን ቃል ኪዳን ያፈርሳሉ። በዚያም ቀን ቁጣዬ ይነድባቸዋል፣ እተዋቸዋለሁ፣ ፊቴንም እሰውርባቸዋለሁ፣ ለአሕዛብም መብል ይሆናሉ ብሎ እግዚአብሔር እንዲህ ተናገረ። ምን አለ እግዚአብሔር? እየሰማችሁ ነው? የምትሞትበት ቀን እነሆ ቀረበ። ስለዚህ ኢያሱን ይዘኸው በፊቴ ቁም አለ። የትውልድ መተካካት እንደሚሆን እግዚአብሔር አምላክ ተናገረ። እግዚአብሔር ስሙ ይባረክ። ከዛ በኋላ 34 ላይ ስትሄዱ ደግሞ እንደዚህ ይላል። ሙሴም እጁ ቁጥር 9፣ ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም። ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብ መንፈስ ሞላበት። ኢያሱ መጽሐፍ ላይ ደግሞ ቁጥር 1 እንሄዳለን። ምዕራፍ 1 እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። የሚያሻግር መጎናጸፊያ የትውልድ መተካኪያ መጎናጸፊያም ነው። እግዚአብሔር ምን አለኝ እዚህ ላይ ሆኜ፣ በግል ወደ አዲስ ዓመት ወደ አዲስ ክብር መሻገር ብቻ ሳይሆን ተሻግራችሁ የሚመጣውን ትውልድ ተቀላቀሉ አለ። ዛሬ ወደዛ ትውልድ የሚያስገባን መጎናጸፊያ በጌታ በኢየሱስ ስም ተቀበሉ። የነዌ ልጅ ኢያሱና ካሌብ የሚቀጥለው ትውልድ አካል መሆን የቻሉት የተለየ መንፈስ ስለነበረባቸው ነው። በመጀመሪያ የሚመላለሱበት የነበረው መንፈስ በዘኍልቍ ምዕራፍ 13 14 እንዳያችሁት እነሱ የተለየ መንፈስ አላቸው ይላል። ከዚህ ትውልድ ጋር ምድረ በዳ እንዳይቀሩ እንዲሻገሩና አዲሱን ትውልድ እንዲገናኙ የተስፋ ምድር የሚወርሰውን ለእናንተ እና ለአባቶቻችሁ የተገባውን ቃል ኪዳን በእጁ የሚጨብጠውን፣ በዓይኑ የሚያየውን፣ በእግሩ የሚረግጠውን ትውልድ ይቀላቀላሉ። እነዚህ አለ። የሚቀላቀሉበት ምክንያት ልዩ መንፈስ ስላለባቸው ነው። ዛሬ በዚህ ቤት ውስጥ ያለ አንድ ሰው ልዩ መንፈስ ያስፈልገዋል። ልዩ መንፈስ ማለት contaminated ያልሆነ፣ ያልተበላሸ፣ ያልተበረዘ፣ በወሬ ያልተበረዘ፣ በሐሜት ያልተበረዘ፣ በጥላቻ ያልተበረዘ፣ ባለው አሮጌ ትውልድ አስተሳሰብ ያልተመረዘ ትውልድ ካለ ሊመጣ ካለው አዲስ የእግዚአብሔር እንቅስቃሴ ጋር ይቀላቀላል። ይሄ ግን የሚሆነው በጣም ጥቂት ሰው ነው። ምክንያቱም ኢያሱና ካሌብ ነው የሆኑት። ሌሎች ምድረ በዳ ላይ ነው የቀሩት። ያን መንፈስ መቅመስ አልቻሉም። ባይሞቱ እንኳን ተቺ ነው የሚሆኑት። ግን ብዙዎቹ እዛው አንቀላፉ ይላል። ዛሬ የምንጸልየው የመሻገሪያ መጎናጸፊያ የምንካፈልበት ቀን ነው። ግን ከየት ወደየት የምንሻገርበት መጎናጸፊያ ነው። ካሮጌው ትውልድ አስተሳሰብ እግዚአብሔር ወዳዘጋጀው አዲስ ትውልድ የምንሻገርበት ነው። አንዳንድ ጊዜ ማለዳ ስናገር ነበር። የእግዚአብሔር ሰዎች ቤተ ክርስቲያን እንድትጋፈጠው ግድ የሚላት የምንጋፈጠው ብዙ ውጣ ውረድ አለ። በጣም ብዙ ውጣ ውረድ አለ። ያ ብዙ ውጣ ውረድ ግድ ነው፣ ዋጋ ነው። በሰማይ ዋጋ ያለው፣ ክብር ያለው፣ በሰማይ ሽልማት ያለው ቢሆንም የሚቀጥለውን የሰላም፣ የስኬት፣ የክንውን ዘመን ለመሸከም ግን ብቃት ላይኖረው ይችላል። ይሄንም ስትመለከቱ ለምሳሌ ንጉሥ ዳዊት የተመላለሰበት አስገራሚ ቅባት ነበር። ግን ያ ቅባት መከራን የተቀበለበት፣ ጦርነትን የተዋጋበት፣ ሌትና ቀን የተሰደደበት፣ መጨረሻ ላይ አሸንፎ የነገሰበት ቅባት ነው። ግን የሚመጣውን በጣም እጅግ ብልጽግና የሞላበትን ዘመን ሊያገለግልበት አልቻለም፣ ሊሰራበት አልቻለም። ቀጣዩን ስራ እንዲሰራ የቤት ስራ የተሰጠው ሰለሞን ነው። ሰለሞን የሰላም ልጅ ማለት ነው። የ prosperity ልጅ ማለት ነው። የ prosperity ማለት የክንውን፣ የስኬት፣ የሰላም ልጆች የራሳቸው የሆነ ፈተና ቢኖርባቸውም ግን ደግሞ የራሳቸው የሆነ ሌላ quality አላቸው። ስለዚህ እግዚአብሔር አምላክ አንድን ትውልድ የሆነ ቦታ ላይ አቁሞ ወደ ሌላ ትውልድ ትውልድን ማስገባት ይፈልጋል። ወደዛኛው ትውልድ ገብተው አብረው መስራት የሚችሉ የተባረኩ ሰዎች ናቸው። በጣም ተነሱና ቶሎ join አድርጉ እያለ ነው። እየሰማችሁ ነው። በምድር ላይ አዲስ ነፋስ ሊመጣ ነው። አዲስ ነፋስ እግዚአብሔር ሊያነፍስ ነው። እንደገና አናውጣለሁ ይላል ጌታ። እንደገና ሰማይና ምድርን አናውጣለሁ። ትልቅ መናወጥ እንደገና ይመጣል። ምናልባት ይሄ መናወጥ ግን ይዞት የሚመጣው ልምምድ እስከ ዛሬ ከተለማመድነው ልምምድ የተለየ ይሆናል። ያን ግን ቀድሞ taste ያደረገ ሰው፣ ቀድሞ የቀመሰ ሰው በዛ እንቅስቃሴ ግራ አይጋባም።
ተሰናክሎ አይወድቅም። የዛ ክብር ተካፋይ ይሆናል። የዛ ኃይል ተካፋይ ይሆናል። ስለዚህ የምንዘጋጅበት ጊዜ ነው። ዛሬ ለሽግግር በምንጸልይ ጊዜ እግዚአብሔርን የምንጠይቀው እስከ ዛሬ ከመጣንበት ነገር የሚያሻግር መጎናጸፊያ እንዲጥልብን እንጸልያለን። የባለፈው ትውልድ ጥቂት ጥቂት ነካክቶት የሄደውን፣ በባለፈው ትውልድ ቅምሻ የነበረውን አሁን ዋና የሚያደርግ የእግዚአብሔር ክብር ይመጣል። ጌታ ስሙ ይባረክ። ኤልያስ በመጎናጸፊያ ዮርዳኖስን ወንዝ ከፈለ ከሚለው እና እሳት አወረደ ከሚለው ውጭ በዚህ ምድር ላይ ኤልሳ ያደረገውን ያህል ሲያደርግ አንመለከተውም። ማለት ያደርጋል፣ ግን የዘወትር የአገልግሎት ልምምዱ አልነበረም። ኤልሳ ግን supernatural ኡ ነገር፣ ከተፈጥሮ በላይ የሆነው ነገር ለእሱ ተፈጥሯዊ እስኪሆን ድረስ ይገለጥ ነበር በየዕለት እንቅስቃሴው። ማለትም ተፈጥሮን የሚገዛ ክብር ነበረ የሚገለጠው በዚሁ በሚታየው ዓለሙ ላይ ማለት ነው። ተፈጥሮን የሚገዛ በሉ እስኪ፣ በሉ እስኪ እንደገና። የሰው ልጅ የተፈጠረው ተፈጥሮን ለመግዛት ነው። To rule ነው የተፈጠረው። Rule አድርግ ነው የተባለው። ቅባት የሚመጣው ወደዛ position እኛን ሊመልሰን ነው የሚመጣው። ቅባት ሹመት ነው የሚመጣው ወደዛ position፣ ወደዛ ስፍራ፣ ወደዛ ስፍራችን። ጭንቀት ምንድን ነው? ለቅሶ ምንድን ነው? መከራ ምንድን ነው? ለተፈጥሮ መገዛት ነው። በሽታ ለተፈጥሮ መገዛት ነው። የበሽታ ምንጭ የሆነውን ሁሉ ጥሩት፣ ለዛ ተፈጥሮ መገዛት ውጤት ነው። ጉስቁልናና ድህነት ለተፈጥሮ የመገዛት ውጤት ነው። ከገዥነት ወደ ተገዥነት የመውረድ ውጤት ናቸው በሰው ሕይወት ውስጥ ያለ ችግር። የእግዚአብሔር ቅባት ሲመጣ ይሄን ነገር ይገለብጠዋል። ምን ያደርገዋል? ሰውን ወደ እግዚአብሔር ወዳሰበለት የቀደመ ስፍራ ይመልሰዋል። ወደ ነበረበት ሳይሆን እግዚአብሔር ወዳሰበለት። ምክንያቱም ሰው እግዚአብሔር ያሰበለት ስፍራ ላይ ተቀምጦ አያውቅም። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው እዛ ጋር የተቀመጠው። ግን የእግዚአብሔር ኃይል በሚመጣ ጊዜ ግን ሰውን እግዚአብሔር ወዳሰበለት ስፍራ ይመልሰዋል። ያ ስፍራ የገዥነት ስፍራ ነው። ያ ስፍራ የኃይል ስፍራ ነው። ያ ስፍራ የተቆጣጣሪነት ስፍራ ነው። ያ ስፍራ ፍጥረትን በፍጥረትነቱ የማስተዳደር ስፍራ ነው። ስለዚህ አዲሱ ቅባት በኤልሳ ላይ የመጣው ምንድን ነው ብትሉ ፍጥረትን የሚገዛ ቅባት ነው። ላነብላችሁ ጥቂት። ስለዚህ እዚህ ቤት ባላችሁ ሰዎች የምታምኑ ካለ፣ እዚህም ከሌላችሁ ሚዲያ የምታዩ የምታምኑ ሰዎች ካላችሁ በእናንተ ፍጥረትን የሚገዛ ኃይል ይገለጣል በጌታ በኢየሱስ ስም። የኤልሳን ቅባት እንመልከት፣ እንዴት ፍጥረትን እንደሚገዛ። ቁጥር 19 ምዕራፍ 2 ሁለተኛ ነገሥት። የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ውሃው ክፉ ነው፣ ምድሪቱም ትጨነግፋለች። ውሃ ተፈጥሯዊ ነው፣ ሰው አይደለም፣ ወንዝ ነው፣ ውሃ ነው። ከተማው ላይ የሚፈልቀው ውሃ በአጠቃላይ እዛ ሀገር ላይ ያለው ውሃ ሁሉ ሰው በጠጣው ጊዜ እንዲጨነግፍ የሚያደርግ ነው። ስለዚህ ብዙ ጭንገፋ በየጊዜው ይታያል። ከዛ የሆነውን እርሱም አዲስ ማሰሮ አምጡልኝ አለ። ብዙ ሰዎች ወደሚሰናከሉበት የኃይል አገልግሎት የሚገባ ትውልድ ይመጣል። አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃ ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ። ይሄ የተፈጥሮን የሚገዛ ቅባት ይባላል። ይሄ አይነት ጌታ ኢየሱስ ነው ያደረገው። ማድጋዎችን ውሃ ሙሉባቸው አለ። ውሃ ሞሉባቸው። ከዛም ውሃው የወይን ጠጅ ሆኖ ተቀየረ ይላል። ለምን? ይመላለስበት የነበረው የቅባት አይነት ተፈጥሮን የሚገዛ ቅባት ነበረ። ማለት ቁሳዊውን ዓለም govern የሚያደርግ። ክብር ለጌታ ይሁን። ይሄ ባለፉት ትውልዶች በጭላንጭል ታይቷል፣ ግን የ day to day life ሊሆን ይመጣል። ስለዚህ ወደዛ መዘጋጀት ያስፈልገናል። አዲስ ማሰሮ አምጡልኝ፣ ጨው ጨምሩበት አለ። ያንንም አመጡለት። ውሃም ወዳለበት ምንጭ ወጥቶ ጨው ጣለበትና፣ ጨው በቃ material ማለት ነው፣ ቁሳዊ የሆነ ጨው ጣለበትና ይህን ውሃ ፈውሼዋለሁ ይላል እግዚአብሔር አለ። ቀጥሎ ደግሞ አሁንም ተመሳሳይ ልምምድ ላሳያችሁ። የዚህ የቀጣዩ ትውልድ ልምምድ ማለት ነው። ከኤልያስ በጣም የተለየ። ምዕራፍ 3 ሁሉን ከማነብ አንድ ላንብብላችሁ፣ ዛሬ የምንጸልይበት ቀን ስለሆነ። ታሪኩ እንደምታውቁት ውሃ አጥተው የእስራኤል ንጉሥና የይሁዳ ንጉሥ ወደ ኤልሳ በመጡ ጊዜ ሁልጊዜ የምንዘምረው ሁልጊዜ የምንጸልየው መዝሙር ነው። ግን አሁን ከመዝሙር እና ከመጸለይ አይቶ አሁን መንፈሳዊ ከማድረግ ወጥቶ አካላዊ የሚያደርግ ትውልድ ይነሳል። መንፈሳዊ የሚያደርግ ምንድን ነው? ነፋስም አታዩም፣ ደመናም አታዩም በዚህ ስፍራ ይላል። ግን በዛ ሰዓት ምንም የሚያደርገው የለም። ይዘምራል፣ ሰውም እልል ይላል፣ ይሄዳል። ይሄ መንፈሳዊ አድርጎ የሚዘምረው ነው። በዓይን የማይታይ በእጅ የማይዳሰስ ግን ተስፋ። እሱ አይደለም። ኤልሳ ላይ የነበረው ቅባት ዝናብ አታዩም፣ ደመና አታዩም፣ ነፋስም አታዩም። በዚህ ስፍራ ምንም አድርጎ አለ? ንገሩኝ እስኪ። ጉድጓድ ምን በሉ? አባባል አይደለም፣ እየቆፈሩ ነው። እየሰማችሁ ነው ወይ? ጨው አምጡ ሲል አባባል አይደለም፣ ጨው እያመጡ ነው። የተጻፈ ነገር እየጸለዩ አይደለም። በዚህ ስፍራ አምጡ ይላል። አሁን እዚህ ብንል አንቆፍርም። ኤልሳ ላይ ግን የነበረው ምንድነው? ሰዎች መቆፈሪያ አመጡና ቆፍሩ ነው ያላቸው። እዚህ ቦታ ምን በሉ? ቆፍሩ። እዚህ ቦታ ቆፍሩ። ይሄን ምንቆፍረውን ስፍራ እግዚአብሔር በምን ይሞላዋል አለ? በውሃ ይሞላዋል አለ። ቆፈሩ። ሲቆፍሩ በውሃ ሞላ። እነሱም ጠጡ፣ ከብቶቻቸውም ጠጡ፣ ሰራዊቱም ጠጣ ይላል። ምንድነው ይሄ? ምን አይነት ቅባት ነው? ተፈጥሮን የሚገዛ ቅባት ነው። ተፈጥሮን የሚገዛ ቅባት በሚሰራበት ስፍራ ድህነት የሚባል የለም። ጉስቁልና የሚባል የለም። በሽታ የሚባል የለም። ሞት ራሱ በቁጥጥር ስር ይውላል። ተፈጥሮን የሚገዛ ቅባት ዛሬ በጌታ በኢየሱስ ስም ይጀምር በሕይወታችን። ለኤልሳ እንዲህ አይነት ነገር በጣም ቀላል ነው። የተቀበለው ቅባት የነበረውን ሳይሆን double portion ነው የተቀበለው። ዛሬ የነበረውን ሳይሆን እጥፍ ቅባትን ተቀበሉ በጌታ በኢየሱስ ስም። የኤልሳን አይነት ልምምድ እንደገና ላንብብላችሁ። በጣም ጥቂት ሰዎች በዚህ ምድር ላይ እንደዚህ አይነት ነገር ተለማምደው አልፈዋል። የሰው ልጅ ደግሞ እንደዚህ አይነት ጉጉት አለው አይደለ? አሁን የ magic show እኮ ሁልጊዜ የሚታየው ሰው ፍላጎት አለው፣ ማድረግ አይችልም። ስለዚህ ምን ያደርጋል? ያስመስላል ማለት ነው። እንዲሆን ይፈልጋል። ተፈጥሮን ተቆጣጥሮ ልዩ ነገር ልክ ያን የገዥነቱንና የመሪነቱን ስፍራ ይዞ የሆነ ነገር ሲሆን ማየት ይፈልጋል፣ ግን አይሆንም። ከገዥነት ስፍራ ወድቋል። ወደዛ የገዥነት ስፍራ የሚያመጣው ያ ድራማ ሳይሆን የእግዚአብሔር ኃይል ነው። ፍላጎቱ ግን አለ፣ መሻቱ ግን አለ። ለምን? የተፈጠረው ለመግዛት ስለሆነ፣ የተፈጠረው ተፈጥሮን ለመቆጣጠር ስለሆነ፣ በእጆች ስራ ሁሉ ላይ ምን አልከው ይላል፣ ሾምከው። ቅድም ምን ብያለሁ? ቅባት ሹመት ነው ብያቸዋለሁ።
ለዚህ ነው ጌታ ኢየሱስ ክርስቶስ በእኔ የሚያምኑት እነዚህ ምልክቶች ይከተሏቸዋል ብሎ የተናገራቸው። እነዛ ነገሮች ማለት የሰው ልጅ መልሶ በፍጥረት ላይ የመሾም ምልክቶች ናቸው። ጌታ ኢየሱስ በውሃ ላይ ተራመደ። ለምን? በውሃው ላይ ጌታ ስለነበረ። ጌታ ኢየሱስ ውሃውን ወይን ጠጅ አደረገው። ለምን? በውሃ ላይ ጌታ ስለነበረ። ጌታ ኢየሱስ ነፋሱን ዝም በል ጸጥ በል አለው። ነፋሱ ዝም አለ። ወጀቡ ጸጥ አለ። ባህሩ ረገበ። ለምን? ጌታ ስለሆነ። ግን እዛ ላይ ስታነቡት የሚለው ቃሉ ለሰው እግዚአብሔር እንዲህ አይነት ስልጣንን ስለሰጠ እግዚአብሔርን ምን አሉ ይላል? አመሰገኑ። እግዚአብሔር እንዲህ አይነት ስልጣን ስላለው አመሰገኑ አይልም። ለሰው እንዲህ አይነትን ምን የሰጠ ስልጣንን የሰጠውን እግዚአብሔርን ምን አደረጉ ይላል? አመሰገኑ። እኛ ግን ብዙ አላየነውም። ወጥተን ዝናብ ቁም ስንል እንደዚህ አይነት ትውልድ ይመጣል። እንደዚህ አይነት ቅባት ይመጣል። ጠብ ጠብ ብሎ ስናየው የነበረው ግን የ generation ኑ anointing ይሆናል። በተፈጥሮ ላይ እንደዚህ አይነት ስልጣን የሰጠውን እግዚአብሔርን አመሰገኑ። ታዲያ ከዛ በፊት ለሰው ይሄ ሁሉ ስልጣን ተሰጥቶ ከሆነ ከነበረ ለምን አልተገለጠም ብላችሁ ካያችሁ ለሰው ልጅ የተሰጠው ያ original authority የሚገለጠው በቅባት ነው። ያን የሚገልጥ አይነት ቅባት የሚመጣበት አዲስ ትውልድ አለ። ክብር ለስሙ ይሁን። ሌላ ላንብብላችሁ። ምዕራፍ 4 ቁጥር 38 ወይም ከፍ ብዬ ላንብበው። እኔና እናንተ ሳንሞት እግዚአብሔር አምላክ በእጃችን፣ በእግራችን፣ በዓይናችን፣ በምንጨብጠው፣ በምንይዘው፣ ክብር ለጌታ ይሁን። በማንኛውም ነገር ኃይሉና ክብሩን ገልጦ እናያለን። ታምራቱን ሁሉ የኤልሳን ተመልከቱት። በጣም ከጥቂቶቹ በቀር በተፈጥሮ ላይ ባለው ስልጣን የተገለጠ ታምራት ነው። ገና ከመጀመሪያው ዮርዳኖስን ከመክፈል ጀምሮ ማለት ነው። ዮርዳኖስን የከፈለው በመጎናጸፊያ ነው፣ በሚታይ ማለት ነው። The highest manifestation of power ማለት በሚታይ ነገር የእግዚአብሔርን ክብር መግለጥ ነው። እየሰማችሁ ነው። ከፍተኛው የእግዚአብሔርን ኃይል የመግለጥ ደረጃ ማለት በሚታይ ነገር ክብሩን መግለጥ ነው። እሱን ያደረገው ጌታ ኢየሱስ ነው። ለዛ ነው ብዙ ሰው ሲያደርገው ማናየው። እየሰማችሁ ነው። ጌታ ኢየሱስ አፈር ላይ ምራቁን ተፋ፣ አቦካ፣ ከዛ ግንባሩ ላይ ቀባ፣ ሰውየው ዓይን አበቀለ። በጭቃ ነው ያደረገው ያን። ከኔ ጋር ናችሁ? ማለት የ creative miracle ወይም የመፍጠር የሌለውን ወደ መኖር የማምጣት መገለጫ ማለት ነው። ስለዚህ ዛሬ የምንሻገረው ወደዛ ክብር ነው። ጌታ ስሙ ይባረክ። የምንጸልየው ያን ጸጋ እግዚአብሔር እንዲጥልልን እንጸልያለን። ኤልሳ የአንዲት እናት ሕፃን ሞቶ በመጣች ጊዜ ያደረገውን ነው። መጀመሪያ በትር ላከ። ሰውየው አላመነም ይመስለኛል፣ አልተከናወነም። በኋላ ግን ራሱ ሄደና ኤልሳ ወደ ቤት በገባ ጊዜ እነሆ ሕፃኑ ቁጥር 32 ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔር ጸለየ፣ መጥቶም በሕፃኑ ላይ ተኛ። ታስታውሱ እንደሆን ኤልሳ ሞቶ ከተቀበረ በኋላ የሞተ ሰው አስከሬን አምጥተው የኤልሳ አጥንት ሲነካው ተነስቷል። በሕይወት እያለ ያደረገው ነው በሞቱ የሆነው። ይህ ሕፃን ሞቷል፣ ግን የእግዚአብሔር ኃይል physically በሰውነቱ ላይ ነበረ። እስኪ በአካል በሰውነቱ ላይ ነበረ በሉ እስኪ።
ይሄ ማለት በጸሎት የማድረግ አለ። በጸሎት ማለት እናንተ ጋር ምንም የሚገለጥ ነገር የለም፣ እግዚአብሔር ያደርጋል። ጌታ ሆይ ይህን ሰው ፈውሰው፣ ይፈወሳል። ማለት በአካል ተገልጦ ሳይሆን የሚፈወሰው፣ እናንተ like እንደ መልእክተኛ፣ እንደ angel እየሰራችሁ ሳይሆን የሚገለጠው፣ የሚፈወሰው እግዚአብሔር ነው። Spiritually በመንፈሳዊ ዓለም ሰውየውን ፈወሰው። እዚህ ጋር እያወራን ያለነው ግን በመንፈሳዊ ዓለም አይደለም፣ በዚህ በሚታየው ገሃድ ዓለም። እንዴት እንደምነግራችሁ አላቅም። ወደዛ መግባት ይሆንላችሁ በጌታ በኢየሱስ ስም። በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ ይላል። ሞቶ ነበረ። ምን አደረገ ይላል? ሞቀ። እጁን በእጁ አፉን በአፉ ሰውነቱን በሰውነቱ ላይ አድርጎ ተኛበት። ምን አይነት ቅባት ነው? ፍጥረትን የሚገዛ ቅባት ነው ይሄ። የሕፃኑም ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። በቃ ተነሳ ማለት ነው ከሞት። ቁጥር 38፣ ኤልሳም ዳግመኛ ወደ ጌልገላ መጣ። በምድር ላይ ራብ ነበረ። የነቢያትም ልጆች በፊቱ ተቀምጠው ነበር። ሎሌውንም ታላቁን ምንቸት ጣድ፣ ለነቢያት ልጆች ወጥ ስራ አለው። በረሃብ ጊዜ፣ ምንም በሌለ ጊዜ ማለት ነው። አንዱም ቅጠላ ቅጠል ያመጣ ዘንድ ወደ ሜዳ ወጣ። የምድረ በዳውንም ሐረግ አገኘ። ከዚያም የበረሃ ቅል ሰበሰበ፣ ልብሱንም ሞልቶ ተመለሰ። መትሮም በወጡ ምንቸት ውስጥ ጨመረው። ምን እንደሆነ ግን አላወቀም። ሰዎች ይበሉ ዘንድ ቀዱ። ወጡንም በቀመሱ ጊዜ የእግዚአብሔር ሰው ሆይ፣ በምንቸቱ ውስጥ ሞት አለ ብለው ጮኹ። ይበሉም ዘንድ አልቻሉም። እርሱም ዱቄት አምጡልኝ አለ ይላል። ጌታ ስሙ ይባረክ። በምን አይነት dimension ይሄ ሰውዬ ይንቀሳቀስ እንደነበረ እኔ ላስረዳችሁ አልችልም አሁን። ብቻ ግን በዚህ dimension የሚንቀሳቀስ ትውልድ ከፊታችን ይመጣል። እሱን join አድርጉት በጌታ በኢየሱስ ስም። ዱቄት አምጡልኝ አላቸው ይላል። ወደ ማሰሮ ጨምሩ አላቸው። አምጡልኝ አለ። በምንቸቱም ውስጥ ጥሎ ይበሉ ዘንድ ለሕዝቡ ቅዱ አለ። ምንም ሌላ ነገር የለም። ይበሉ ዘንድ ለሕዝቡ ምን በሉ? ዱቄት natural ነው። ሌላ ምንም magic የለውም። ሰውየው ላይ ያለ ግን የተለየ የቅባት ደርዝ አለ። ተፈጥሮን የሚቀይር፣ የሚለውጥ ማለት ነው። የዚህ አይነት ደረጃ ፈውስ አለ። የዚህ አይነት ደረጃ ድንቅና ታምር አለ። እግዚአብሔር አምላክ ትውልዱን ወደዛ ሊያስገባው ይፈልጋል። ኤልሳ ጀምሮት ነው የሄደው። ኤልያስ ጀምሮት ነው የሄደው። ኤልሳ ግን በእጥፍ ተቀበለውና አባዛው። ጌታ ስሙ ይባረክ። ኤልሳ ጀምሮታል። የሰማዩን ምድር ላይ የማምጣት ማለት ነው። የማይታየውን እንዲታይ ማድረግ፣ የማይነካውን እንዲነካ ማድረግ፣ የማይዳሰሰውን እንዲዳሰስ ማድረግ፣ ከዚህ ተፈጥሯዊ ዓለም ጋር ንክኪ የሌለውን እንዲነካካ ማድረግ። ወደዚህ የከበረ አገልግሎት የምትገቡ ሰዎች ተነሱ በጌታ በኢየሱስ ስም። ልዕለ ተፈጥሮ የሆነውን ዓለም የዚህ ዓለም ያህል እንዲሆን ማድረግ የቻለ የአይነት ቅባት ነው ይሄ። ኤልያስ ጀምሮት ነው የሄደው። ኤልያስ እሳት ወርዳ፣ እኔ የእግዚአብሔር ሰው ከሆንኩ እሳት ወርዳ ትብላችሁ ሲል፣ እሳት ሰማይ አለ ወገኖቼ፣ ሰማይ እሳት አለ። ታውቃላችሁ እሱን? እሳት አለ በሰማይ። በሰማይ ልክ እንደዚሁ ዓለም ውሃ አለ፣ እሳት አለ። ግን የዚህ ዓለም አይነት አይደለም። Superior ነው፣ የበላይ ነው። እየሰማችሁ ነው ወይ? እሳት አለ። ቤተ መቅደሱ መጀመሪያ እግዚአብሔር አምላክ ድንኳኑ ተሰርቶ ሲያልቅ የቤተ መቅደሱን ብዙ ጊዜ በእስራኤል መካከል መሰዊያቸውን ላይ ያለውን ነገር ይበላ የነበረው እሳት፣ እሳት ከሰማይ ወርዳ ሲባል አቅላችሁ አትመልከቱት። ስታነቡ serious አንብቡት። እሳት ከሰማይ ወርዳ ማለት ከሰማይ ነው። እየሰማችሁ ነው?
ሰማይ ማለት ሰማይ ነው። ከማይታየው ዓለም ወደሚታየው ዓለም የሚታይ ይሄን አድርገው ያለፉ ሙሴ፣ ኤልያስ፣ ኤልሳ ናቸው። እየሰማችሁ ነው። በሙሴ ዘመን መስዋዕቱ ከተፈጥሮ በላይ በሆነ እሳት physically ይበላ ነበረ። በኤልያስም ዘመን እንደዚሁ። የማይታየው ዓለምና የሚታየው ዓለም አብረው የሚመላለሱበት አይነት ጊዜ አለ። ጌታ ስሙ ይባረክ። ኃይል ብቻ አይደለም ያ አሁን ማወራችሁ የማይታየው ዓለም ኃይል በሚታየው ዓለም ላይ እንደሚታይ ሆኖ የተገለጠበት ጊዜ አለ። በሙሴ ዘመን፣ በኤልያስ ዘመን፣ በኤልሳ ዘመን፣ በጌታ በኢየሱስ ክርስቶስ ዘመን። ግን እሱ ብቻ አይደለም። የማይታዩትም አካላት እንደሚታዩ ሆነው በምድር ላይ አብረው ከሰው ልጆች ጋር የተገለጡበት ዘመን አለ። አሁንም እግዚአብሔር ከሰው ጋር በተለየ ሁኔታ ማለት በተለየ የቅባት dimension የሚመላለሱ ሰዎች በሚኖሩ ጊዜ ነው ይሄ የሚሆነው። ለምሳሌ ጌታ ኢየሱስን ውሰዱ። ጌታ ኢየሱስ ሲባል በእርግጥ ያው ብዙ ጊዜ ኢየሱስ ስለሆነ እንላለን። ኢየሱስ ስለሆነ ነው እንላለን። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይልና መላእክትም ምግብ አቀረቡለት ይላል። ጌታ ኢየሱስ ክርስቶስ መላእክት ምግብ አቅርበውለት በልቷል። እዚህ physical world ላይ ማለት ነው። የሚታይ ምግብ የማይታዩት ፍጥረታት እንደሚታይ ሰው ሆነው መጥተው አገልግለውታል። እየሰማችሁ ነው ወይ? በዚህ dimension የሚያገለግሉ ሴትና ወንድ ልጆች ይነሳሉ። ከዛ ቃዡ እንዳትሉ ማለት ነው። ታየኝ እኮ እዚህ ጋር መጣ፣ እዚህ ጋር አበላኝ አጠጣኝ ቢሉ ቃዥተው ነው እንዳትሏቸው። እየሰማችሁ ነው። ጴጥሮስ በእስር ቤት በነበረበት ጊዜ ሐዋርያት ሥራ ምዕራፍ 12 የተፈታው በአካል ነው። መልአኩ spiritually አይደለም የፈታው፣ materialize ሆኖ መልአኩ ራሱ የሚጨበጥ የሚዳሰስ ሆኖ መጥቶ ጎኑን ሲመታው ልክ እንደ ሰው ነው የመታው። በማይታየው ልክ የህልም አይደለም፣ የራእይ አይደለም፣ በአካል መልአክ ተገልጦ በአካል ልክ እንደ ሰው። እንዲያውም ጴጥሮስ እስከማይገባው ሰው ነው የመሰለው፣ ግን የእግዚአብሔር መልአክ ነው። በአካል መጥቶ ጎኑን መታውና አነቃው። ተነሳ አለው፣ ቀበቶን ታጠቅ፣ ልብስህን ልበስ፣ ቀበቶን ታጠቅ እና እንውጣ አለው። እንደዚህ አይነት የመገለጥ ጊዜ ማለት ወደ ሌላ dimension የገባ ትውልድ ባለ ጊዜ የሚሆን ነው። ያ ደግሞ የሰው ልጆች ክብር ነው። ጌታ ስሙ ይባረክ። አስታጠቀው፣ ለበሱ። ግን ሲሄዱ ከድሮ የተለየ ልምምድ አለ። ምንድነው እሱ? በሩ አውቆ ምን አለላቸው? ለእነማን ነው የተከፈተላቸው? ንገሩኝ እስኪ። ለጴጥሮስና ለመልአኩ አብረው ነበር walk የሚያደርጉት በዚህ ተፈጥሯዊ ዓለም ውስጥ ማለት ነው። እንዲህ አይነት ጊዜ መጥቷል። ጌታ ስሙ የተባረከ ይሁን። ተፈጥሯዊ በር አውቆ ተከፈተ። ሄዱ። የተወሰነ ርቀት ከሄዱ በኋላ መልአኩ ከመካከል ተሰወረ። ጴጥሮስ ያኔ ከእንቅልፍ እንደ መንቃት ነቃ። ሰው መስሎኝ ነበር፣ ለካ መልአክ ነው አብሮኝ እየተራመደ ያለው። የት ነው አብሮት እየተራመደ ያለው? በ vision አይደለም፣ በ dream አይደለም፣ በአካል ነው። ለምን አሁን እነ ጴጥሮስ ላይ የወረደው የቅባት መጠን ማለት ላይኛውን ምድር ጋር የሚገልጥ፣ ምድሩን ላይ ጋር የሚገልጥ፣ ሁለቱን merge የሚያደርግ anointing ነው። በጌታ በኢየሱስ ስም ይህ ክብር በዚህ ትውልድ ላይ ይመጣል ይላል የሰራዊት ጌታ እግዚአብሔር። ኤልያስ ጥቂት ጥቂት ነበር የሄደበት፣ ግን ኤልሳ እጥፍ መንፈስ መጣበት። ሃሌሉያ። ስለዚህ ሌላ dimension አለ ማለት ነው። ሌላ መንፈሳዊ ዓለም ልምምድ አለ። በገሃዱ ዓለም ላይ የእግዚአብሔርን ክብር የመግለጥ። የእግዚአብሔር ክብር spiritually ሳይሆን materially manifest የሚሆንበት ክልል አለ። እግዚአብሔር አምላክ ወደዛ ሊያስገባን ይፈልጋል። እዚህ ያላችሁን እኔ አላቅም ስንት ሰው የማወራው እንደሚናፍቀው ወይ እንደሚፈልገው ወይ እንደሚያምን ወይ ጥቂት ጥቂት አላቅም። እግዚአብሔር ስሙ የተባረከ ይሁን። የኤልሳን ሁሉንም ፈውሱን፣ ታምራቱን፣ ድንቁን ባነብላችሁ ይመላለስበት የነበረውን ደርዝ፣ የቅባት ደርዝ መረዳት ትችላላችሁ። ሁሉንም አንብቡት። ለእናንተ ልተወው ወይም ትንሽ አንድ ሁለት ላንብብና ወደ ጸሎት እንሄዳለን። አሁን እንዳልኳችሁ በዚህ ስፍራ ጉድጓድን ምን በሉ አለ፣ የሚታይ ነው ይሄ። በዚህ ስፍራ ጉድጓድን ምን በሉ አለ፣ ቆፍሩ። ከዛ ቀጠለና ስሙ ደግሞ ያለውን ሌላ ምዕራፍ 6 ቁጥር 1፣ የነቢያት ልጆች ኤልሳን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዚያ ጣለው። እየሰማችሁ ነው። እንጨት ቆረጠና ጣለው። ከዛስ ብረቱ ምን አለ? ብረት በውሃ ላይ መቼ ተንሳፎ ያውቃል? ያውቃል ወይ? ነገር ግን አንድ የተለየ ተፈጥሮን የሚገዛ ቅባት መጣ። የተፈጥሮን ሕግ ሽሮ ታምራት የሚያደርግ። ስለዚህ ለእሱ ቀላል ነው። የት ነው ያለው? እዛ ነው ያለው፣ አመጣዋለሁ አለ። ጌታ ስሙ ይባረክ። የሚያመጣ ቅባት የሚወርድባቸው ሰዎች አለ። በእነዚህ ሰዎች ዘመን ድህነት የሚባል የለም። በእነዚህ ሰዎች ዘመን ባርነት የሚባል የለም። በእነዚህ ሰዎች ዘመን ድርቀት የሚባል የለም። በእነዚህ ሰዎች ዘመን ጭንገፋ የሚባል የለም። ለምን? ይለውጡታል። ጌታ ስሙ ይባረክ። እስኪ በሉ ይለውጡታል በሉ እስኪ። ይቀይሩታል። የሚያሻግር መጎናጸፊያ ዛሬ ይውደቅ በጌታ በኢየሱስ ስም። ከነበረን ልምምድ ወደ አልነበረን ልምምድ፣ ስናይ ከኖርነው ወደ አላየነው፣ ትንሽ ትንሽ ገብተን ያየነው አለ፣ አሁን የቀመስነው አለ። ስለዚህ ይቻላል አስብሎናል። ጌታ ስሙ ይባረክ። እኔ ሰው ሳይደነቅ ሲቀር እኔ ራሱ ሰውየው ያስደንቀኛል። ምክንያቱም የማይደነቀው ወይ ሲደነዝዝ ነው። በቃ ተስፋ ቁርጥ አድርጎ ሲደነዝዝ ነው። እንዴት ሆነ ብሎ የማይደነቀው። ይሄ እድገት አይደለም። አለመደነቅ እድገት አይደለም። ወይ ደግሞ ምንም የማያውቅ ከሆነ ነው። ምንም know-how ከሌለው፣ አሁን ለምሳሌ ኮምፒውተር ዝም ብሎ በቃ ኮምፒውተር አይደል እንዴ ይላል። ማለት ኮምፒውተር እንዴት እንደሚሰራ የማያውቅ ሰው ማለት ነው። በኮምፒውተር ምንም ብትሰሩ አይደነቅም። አይ ኮምፒውተሩ እኮ ነው የሰራው ይላቸዋል። አይደነቅም። ምክንያቱም ትንሽ ሞክሮ ስለማያውቅ። ለኮምፒውተር ባዕዳ የሆነ ሰው መጀመሪያ ኮምፒውተር እንደዚህ ይሰራል እንደዚህ ይሰራል ካላችሁት በቂ ነው። ከዛ በኋላ ኮምፒውተሩን ስጠውና ጋግሮ ይስጠኝ ሁሉ ሊላችሁ ይችላል። ምንም አይገርመውም። ለምን? ኮምፒውተር እንዴት ፕሮግራም ተደርጎ እንዴት detail ኡን አያውቀውም። ስለዚህ ምንም appreciate ማድረግ አይችልም። ለዛ እኮ ነው እግዚአብሔር አምላክ እኔና እናንተን በመልኩ የፈጠረን ምን መሰላችሁ? እንደዛ ባይፈጥረን appreciate ማድረግ ስለማንችል ነው። ለዛ እኮ ነው ሙሴ መንገድህን አሳየኝ ያለው። ሙሴ ለምን እግዚአብሔርን በጣም የሚፈራና የሚያከብር ሆነ? መንገዱን ስለሚያውቅ ነው። እስራኤል ግን ታምራቱን ብቻ ነው የሚያውቀው። ማለት ምንም አይደንቀውም። እስራኤል እንጀራም ዱብ ይበል፣ ስጋም ዱብ ይበል፣ እንዲያውም ነገም ዱብ ይበል ብሎ ነው የሚጠይቀው። አይደንቀውም። እዛ ልምምድ ውስጥ መግባትም አይፈልግም። መብላት ብቻ ነው የሚፈልገው። መግባት ስትጀምር ነው appreciate ማድረግ የምትጀምረው። አለዛ እጅ በደረት አድርገህ ምን እንደሚባል ምንም አይሰማህም። በቃ ምንም ምንም፣ ያ ማለት ምንም ነገር አይሰማህም። ግን መግባት ስትጀምር፣ መቅመስ ስትጀምር ግን ምን እየሆነ እንደሆነ ይገባሃል። በምን level እንዳለ የምታውቀው ያን ጊዜ ነው። የምትደነቀው ያን ጊዜ ነው። ካልሆነ ግን ታዲያ እግዚአብሔር አይደል እንዴ? ምን ይሄ big deal ነው እንዴ? እግዚአብሔር እኮ ይችላል። እግዚአብሔር ፈጥሮ የለ እንዴ ዓለምን? አሁን እኮ የምትለኝ አለ ራስህ ቁጭ ብለህ። እግዚአብሔር ፈጥሮ የለ እንዴ? ምን የሚያስደንቅ ነገር አለ? እንደዚህ የሚሉ ሰዎች ማለት እግዚአብሔር ቅንጣት ያህል በሕይወታቸው እንዲሰራ ያልፈቀዱ ሰዎች ናቸው። እንዲሰራ የፈቀዱና ሲሰራ ያዩ ሰዎች እግዚአብሔር ዓለምን ሁሉ ፈጥሮ የለ እንዴ ምን ያስደንቃል አይሉም። መንገዱን የሚያውቁ ሰዎች ማለት ነው። ደግሞ ወገኖቼ አሁን የማወራው ነገር ሰው ተቀብሎ ወደሚቀጥለው level ካልተሻገረ አደገኛ ነገርም አለ። ሌላ cope up የማታደርጉት ነገር ይመጣል። ሌላው ዓለም ማለት ነው። ይሄ ድንቅና ተአምራት የሚከተለው ሕዝብ ግር ብሎ ጭው ብሎ እንዲሄድ የሚያደርግ ነገር ይመጣል እኮ እኛ ተነስተን ማድረግ ካልቻል። Avoid ማድረግ ብቻውን መፍትሄ አይደለም። አይ ይሄ ሐሰተኛ ነው ምናምን እሱ ወዮ ወዮ እንደዛ ለሚሉ በጣም ከባድ ነው። አዳራሻቸው ባዶ ነው የሚቀረው። እየሰማችሁ ነው። ከባድ ነው በጣም። ስለዚህ መፍትሄው ምንድን ነው? እግዚአብሔር ሆይ እጥፍ ቅባት በእኔ ላይ ይውረድ ማለት ነው። ምን ማለት ነው? እጥፍ ቅባት የምንም መለኪያ ሳይሆን the next generation anointing ማለት ነው። የቀጣዩ ትውልድ ቅባት በእኔ ላይ ይሁን በሉ እስኪ በጌታ በኢየሱስ ስም። ሁልጊዜ እግዚአብሔር ቀጣይን ትውልድ የሚያስነሳው በ double portion ነው። ስለዚህ double portion anointing፣ double portion mantle ስንል ምን ማለት ነው? የ next generation ማለት ነው። ዛሬ በጌታ በኢየሱስ ስም በእውነት Father እኔ ጸልያለሁ። ያቀድካቸውና ያሰብካቸው ሰዎች ይነሱ በጌታ በኢየሱስ ስም። ጌታን የሚያምነው ሰው አለ ወይ? ሃሌሉያ ሃሌሉያ። The next generation anointing ያርፍብኛል ብሎ የሚያምን አለ ወይ? ለዛ ፍላጎት ያለው ሰው አለ ወይ? ለዛ እምነት ያለው ሰው አለ ወይ? ሃሌሉያ። አይናችን እሱን ያያል። መላእክት አብረውት የሚራመዱ ሰዎች፣ መላእክት አብረውት የሚወጡ የሚገቡ ሰው፣ የእግዚአብሔር ክብር physically የሚገለጥበት ሰው፣ በሚበላው በሚጠጣው ሳይቀር የሚታይበት ሰው፣ ሰውና እግዚአብሔር አንድ እንደሆነ የሚገልጥ ሰው፣ አማኑኤል መሆኑን የሚያሳይ ሰው፣ እግዚአብሔር ከኛ ጋር፣ እግዚአብሔር በእኛ ዓለም ውስጥ፣ እኛ በእሱ ዓለም ውስጥ መሆናችን የሚያሳይ። ይኸውላችሁ ዝም ብሎ የሚወራ positional የሆነ አለ፣ positional የሆነ talk አለ።
ልክ ነው። ግን ደግሞ ማን ነው ያን prove የሚያደርግ? የተቀባ ሰው ነው። ያን prove የሚያደርግ የተቀባ ሰው ነው። አማኑኤል መሆኑን የሚያረጋግጥ የሚያወራ ሰው አለ፣ የሚሰብክ ሰው አለ። እኔና እግዚአብሔር አንድ ነን፣ እግዚአብሔር ከኛ ጋር ነው የሚል አለ። ግን እግዚአብሔር በእኔ ዓለም ውስጥ ሲራመድ የሚያሳይ ሰው ደግሞ አለ። እሱ በእግዚአብሔር ዓለም ውስጥ ሲራመድ የሚያሳይ ሰው አለ። እግዚአብሔር በእሱ ውስጥ መሆኑን የሚያሳይ ሰው አለ። እርሱ በእግዚአብሔር ውስጥ መሆኑን የሚያሳይ ሰው አለ። የሚያወራ ሰው አለ፣ ግን የሚያሳይ ሰው አለ። የሚያሳየው የተቀባ ሰው ነው። You need power to show. You need power to prove. እናንተ ጋር እግዚአብሔር መኖሩ ወሬ ብቻ መሆኑ ይቁም በጌታ በኢየሱስ ስም። ጊዜ መጥቷል። ዛሬ ተሻግረን እንገባለን። ወደዚህ ተስፋ ተሻግረን እንገባለን። ሰዎች ያወራሉ፣ አንተ ግን ታረጋግጣለህ። ሰዎች ይተነትናሉ፣ አንተ ግን ታሳያለህ። ሰዎች በመጽሐፍ ይተነትናሉ፣ በስነ መለኮት ይተነትናሉ። አንተ ግን በተግባር ታሳያለህ። አንተ ግን በተግባር ታረጋግጣለህ። በኢየሱስ ዘመን ፈሪሳውያን መጽሐፍ እየተረተሩ ያብራራሉ። ኢየሱስ ግን ያረጋግጣል። ኢየሱስ ግን ያሳያል። የሚያሳይ ትውልድ ይነሳል። የሚያሳይ ቅባት በጌታ በኢየሱስ ስም። Witness የሚያደርግ ቅባት፣ አማኑኤል ባንተ ውስጥ፣ ኢየሱስ ባንተ ውስጥ። It is not about faith talking። በእምነት ስለ ማውራት አይደለም። ከዚህ በኋላ በእምነት ስለ መግለጥ እናወራለን። የእምነት confession ሳይሆን የእምነት manifestation ጊዜ መጥቷል። ወንድሜ፣ እኔ የተረዳሁትን ልንገርህ። 100 ጊዜ confess ብታደርግ without the anointing ምንም happen አይሆንም። ቅባት ግን፣ ጌታ ስሙ የተባረከ ይሁን፣ ዝም በል ስትል ዝም እንዲል ያደርጋል። ጸጥ በል ስትል የሚታየው ዓለም ጸጥ ይላል። ጌታ ኢየሱስ ደቀ መዛሙርቱን በዚህ እምነት ሞልቷቸው ነበረ። ለዚህ ነው ኤልያስ እንዳለ እኛም እሳት ትውረድ እንበል እንዴ አሉ። ለምን እንደማይቻል አልነገራቸውም። የሚቻል ነገር ነው። የሚሆን ነገር ነው። ወደዚህ የሚቻል ነገር ዛሬ ግቡ በጌታ በኢየሱስ ስም። ወደዚህ ወደሚሆን ነገር፣ መላእክት ከእናንተ ጋር ወደሚራመዱበት፣ ኢየሱስ ከእናንተ ጋር ወደሚንቀሳቀስበት፣ እጃችሁ አካላዊም መንፈሳዊም ወደሚሆንበት ግቡ በጌታ በኢየሱስ ስም። ዛሬ አንድ ታሪክ ልንገራችሁ። ይሄን ስናገር ትዝ አለኝ። ሰውነታችን ምድራዊውም ሰማያዊውም እኮ ይሆናል። ወደዚህ ክልል አለ እንደዚህ አይነት፣ እየሰማችሁ ነው ወይ? ማሪያ ውድወርዝ በጣም አስቸጋሪ ስደት ነበረባት። ለምን? በሕይወቷ የሚደረገው ድንቅና ታምር የሚገርም ስለነበር እና በጣም የተማረ ሰው እና በስነ መለኮትም በምንም ትንተና በፍልስፍና የሚሞግታት ሰው ጠራት ቢሮዋ ላይ። እሱ ቢሮ ስትገባ ክሪስታል ሆነች። ማለት መንፈሳዊ አካል ሰውነቷ transparent ሆነ ይላል። እንዲህ ሲያያት ይሄ የሚታየው አይነት ስጋ አይደለም። እየሰማችሁ ነው ወይ? Physically ማለት ነው፣ በአካል። እንደዚህ አይነት ደረጃ አለ። የቅባት ደረጃ ነው ወገኖች። እነዚህ ሰዎች ምንንም ነገር ለማመን ክፍት ነበሩ። በዛ ጨለማ ዘመን ማለት ነው። ምንም ነገር እንደሚሆን ዝም ብሎ አይ ጌታ ምን ይሳነዋል እኮ አይደለም፣ በእኔ ይሆናል ብሎ ለማመን፣ አሁን ይሆናል ብሎ። ይኸውላችሁ ቀላል ነገር አለ እምነት የሚመስል ግን ያልሆነ። ጌታ ምን ይሳነዋል እምነት አይደለም ይሄ፣ ግን እምነት ይመስላል ሲወራ። አረ ጌታ ሁሉን ይችላል፣ ግን አሁን ይችላል ወይ? አይ። ባንተ ይችላል ወይ? ስለዚህ ነገ ይችላል ቀላል ነው። አዎ አምናለሁ ይችላል ይሆናል፣ ባህር ይከፈላል ብላችሁ አሁን እዚህ ያላችሁ ሁሉ አዎ አምናለሁ ይከፈላል ነው የምትሉት። This kind of faith is very simple። ባህር ግን ከፊትህ ሆኖ ይሄ ባህር ይከፈላል ወይ ሲባል ነው። ያኔ ነው ባህር የከፈሉ ሰዎችን appreciate የምታደርገው። ካራከው appreciate አታደርገው። ጊዜ መጥቷል። ጌታ ስሙ ይባረክ። አማኑኤል በሉ እስኪ ከኔ ጋር፣ እግዚአብሔር ከኔ ጋር መሆኑ የሚረጋገጥበት ጊዜ መጥቷል። ወደዛ የሚያሻግረኝን ቅባት አሁን እቀበላለሁ። Double portion anointing በጌታ በኢየሱስ ስም መጎናጸፊያ ዛሬ ተቀበሉ። በጌታ በኢየሱስ ስም የሚቀጥለውን ትውልድ መጎናጸፊያ ዛሬ አንድ ሰው ይቀበለው፣ ይካፈለው በጌታ በኢየሱስ ስም። ሃሌሉያ! ደስ የሚል ነገር እየሆነ ነው። ጸልዩ፣ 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 ጸልዩ። ጸልዩ። የምትሻገሩበት ጊዜ ነው። ወደ ቀጣዩ የምትገቡበት ጊዜ ነው። ከባለፈው ዘመን ካላንደር ሳይሆን ትውልድ የምትሻገሩበት ጊዜ ነው። ያን ቅባት ዛሬ ተቀበሉ በጌታ በኢየሱስ ስም። ያን ክብር ዛሬ ተቀበሉ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ጠይቁት ጌታን፣ ወደሚቀጥለው የሚያስገባኝን ጸጋ አሁን አፍስስልኝ በሉት። መንፈሳችሁን ክፈቱ፣ ልባችሁን ክፈቱ። ሃሌሉያ። የተለመደ አለ። ከተለመደው የሚያወጣ ነገር ተካፈሉ በጌታ በኢየሱስ ስም። ዓይናችሁ ይሄን ምድር ብቻ ሳይሆን ሌላም ማየት ይጀምር በጌታ በኢየሱስ ስም። እጃችሁ የዚህን ምድር ብቻ ሳይሆን ላይኛውን መንካት ይጀምር በኢየሱስ ስም። አካላችሁ በዚህ ምድር ብቻ ሳይሆን በማይታየው መገለጥ ይጀምር በኢየሱስ ስም። Father እናመሰግንሃለን። የያዛችሁት ጨርቅ ዛሬ ለዛ ምልክት እንዲሆን ነው። ሌላ ምንም የተሰወረ ነገር የለውም። የእምነት ምልክት ነው። የማይታየው የጌታ መጎናጸፊያ ወደ እናንተ እንደሚመጣ ማመናችሁን የሚያሳይ ነው።
በጌታ በኢየሱስ ስም የቀጣዩ ትውልድ ቅባት በእናንተ ላይ ይፍሰስ። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም ወደሚቀጥለው የሚያስገባውን የእግዚአብሔርን ክብር ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም። እግዚአብሔር አባት ሆይ እናመሰግንሃለን። ማንትላችሁን ያዙና እንጸልያለን። መንፈሳችሁን ለጌታ ክፈቱ። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። መንፈስ ቅዱስ በጌታ በኢየሱስ ስም እንግዳ ነገር እንድታደርግ ጠይቀሃለሁ። በጌታ በኢየሱስ ስም አሁን ይሁን። አሁን በጌታ በኢየሱስ ስም በሕይወታቸው ላይ ይሁን። አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። የኛ አጀንዳ አይደለም፣ የእግዚአብሔር አጀንዳ ነው። ወደሚቀጥለው ሊያሻግር የእግዚአብሔር አጀንዳ ነው። በጌታ በኢየሱስ ስም የሚያሻግር መጎናጸፊያ ተቀበሉ። በጌታ በኢየሱስ ስም የሚያሻግርን መጎናጸፊያ ተቀበሉ። በጌታ በኢየሱስ ስም እውነተኛውን የእግዚአብሔር ክብር ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም። ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ተቀበሉ። በጌታ በኢየሱስ ስም።
የሁሌ አምሮቴ አንተን ማየት ክብሬ፣ ሌላ ነገር ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ። ግን አባቴ ለክብር ነገር በልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዝ? ናፍቆቴን የሁሌ አምሮቴ አንተን ማየት ክብሬ ጉጉቴ፣ ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዝ? ናፍቆቴን የሁሌ አምሮቴ አንተን ማየት ክብሬ ጉጉቴ። ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር የለውና። ኢየሱስ አይኔ በርቶ አንዴ ልይህ፣ ኢየሱስ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር የለውና።
ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ። ግን አባቴ ለክብር ነገር በልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ። እንዴት ብዬ ኢየሱስ ልያዝ? ናፍቆቴን የሁሌ አምሮቴ አንተን ማየት ክብሬ ጉጉቴ። ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ልያዝ? ናፍቆቴ ነህ የሁሌ አምሮቴ። አሜን። ኢየሱስ ክብርህን እናፍቃለን፣ ህልውናህን እናፍቃለን። ያንተን ከኛ ጋር መሆን፣ ያንተን ከኛ ጋር መሆን እናፍቃለን አባ። አሜን። ሃሌሉያ። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። አዎ፣ ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱሴ፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። አሜን። ለፈለገው ነገር መኖር አይችልም። ለፈለገው ነገር፣ አሜን። ለሌላ ነገር፣ ለሌላ ነገር መኖር አይችልም። ለሌላ ነገር መኖር ለፈለገው ነገር መኖር አይችልም። ለፈለገው ነገር፣ አዎ። አባ ህልውና ይበቃናል። ያንተ ከኔ ጋር መሆን ይበቃኛል። አይ ስጦታ በእጄ ያለኝን ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኖር። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኖር። እስቲ እጆቻችሁን ከፍ አድርጉና ለአንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። አሜን። ላንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ አይታየኝም እኔ። በላይ ያለው ፈቃድህ በምድር በኔ እንዲሆን ይሄው ራሴን ሰጥቻለሁ ላንተ እንዲሆን ወስኛል። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኖር። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኖር። አሜን ሃሌሉያ።
በጌታ በኢየሱስ ስም ይሄ እንግዳ ነገር ነው ለእሷ ማለቴ ነው። እኔ ገና እየመጣው ነው። ምን እንዳየች ምን እንደሆነች አላቅም። ተስፈንጥራ በጩኸት ነው የወደቀችውና ሰዎች እናድርገው ብለው የሚያደርጉት አይደለም። ይሄ ድንቅ መዝሙር ነው እየዘመርን ያለ ነው። መዝሙሩ የእናንተ መዝሙር ነው፣ የልባችሁ ነው። ጌታ ይመስገን። እቤታችሁም ዘምሩት። በኋላ ትነግረናለች ምንድን ነው የተፈጠረው። እንደዚህ ይገናኛችሁ ጌታ በኢየሱስ ስም። አይዞሽ፣ ተነሽ፣ እስኪ ተነሽ፣ ተናገሪ እስኪ። ሰላም ነሽ? ሰላም ነሽ? እንዴት እንደወደቅሽ አውቀሻል? አላወቅሽም። ምንድን ነው የሆነው? ምንድን ነው የሆነው? እ እ አላወቅሽም። መንፈስ ቅዱስ ይሙላብሽ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ጌታ ይመስገን። እንግዳ እንዳትሆኑ እናንተም ጋር የጌታ መንፈስ ይንቀሳቀሳል። ልባችሁን ከፍታችሁ ቤታችሁ ውስጥ ሆናችሁ ጠብቁት። እዚህ ቦታ ላይ ሰዎች anytime የትኛውም ቦታ በማንኛውም ሰዓት እየተነኩ ነው። እናንተም እንደዛው ትነካላችሁ። የጌታ ኃይል ይንካችሁ በጌታ በኢየሱስ ስም። የጌታ ክብር ይንካችሁ በጌታ በኢየሱስ ስም።
የእሱን ክብር የእሱን ሕልውና እየናፈቅን እንዘምራለን። ይህን መዝሙር እንደገና። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክን አሳየኝ የሚሉ፣ ክብሩ የታል እስኪያሳውቅን፣ ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪያይ ሁሉ። ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪያይ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ኢየሱስ አይኔ በርቶ አንዴ ልይህ፣ ኢየሱስ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና። ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ፣ ግን አባቴ ለክብር ነገር በልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዝ፣ ናፍቆቴን የሁሌ አምሮቴ አንተን ማየት ክብሬ ጉጉቴ፣ ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዝ፣ ናፍቆቴን ሁሌ አምሮቴ አንተን ማየት። አሜን። ኢየሱሴ፣ ኢየሱስ፣ አይኔ በርቶ አንዴ ውስጤ ራበ እስከምነካ፣ እኔ አልችልም መኖር ካለዚያ በሌለበት ክብር ህልውና። ኢየሱስ፣ አይኔ በርቶ አንዴ ልይህ፣ ኢየሱስ፣ ውስጤ ራበ እስከምነካ፣ ኢየሱስ፣ እኔ አልችልም መኖር ካለዚያ በሌለበት ክብር ህልውና። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር፣ አዎ፣ ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር። እስቲ ኢየሱሴ፣ ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር፣ ኦ፣ ለሌላ ለሌላ ነገር መኖር አይችልም። ለሌላ ነገር መኖር፣ ለፈለገው ለፈለገው ነገር መኖር አይችልም። ለፈለገው ነገር። አሜን ሃሌሉያ። የኔ እጣ፣ የኔ እጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ። አሜን ሃሌሉያ። የኔ እጣ፣ የኔ እጣ ነው ከላይ፣ አሜን፣ ነው ከላይ። ያለሱ እንዳልኖር ሆኜ ተፈጥሬያለሁ የሚል ሰው ነው ከላይ፣ ነው ከላይ። ኢየሱስ፣ ስለ ምድሩ ስለሚታየው አላልኩም እኔ፣ ሰው ከሚያስበው በእርግጥ ይለያል የኔ ስጣዬ። ወጣልኝ ብዬ አፌን ሞልቼ ማወራው ዕጣ ጌታ ኢየሱስ ነው፣ በአብ ተልኮ ከላይ የመጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ አሜን፣ ነው ከላይ። ድገሙና እንደገና በሉት እስቲ። ስለ ምድሩ ስለሚታየው አላልኩም እኔ፣ ሰው ከሚያስበው በእርግጥ ይለያል የኔ ስጣዬ። ወጣልኝ ብዬ አፌን ሞልቼ ማወራው ዕጣ ጌታ ኢየሱስ ነው፣ በአብ ተልኮ ከላይ የመጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ። ካለው ተወለድ ወይ ካለው ተጠጋ የሚለው ተረት መቼ ይገባኛል?
ኢየሱስ ካለኝ ሁሉ እንዳለኝ መንፈስ ነግሮኛል። ካለው ተወለድ ወይ ካለው ተጠጋ የሚለው ተረት መቼ ይገባኛል። ኢየሱስ ካለኝ ሁሉ እንዳለኝ መንፈስ ነግሮኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አሜን አሜን። ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ስለዚህ ዘምርለታለሁ የሚል እስቲ ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ። የጉባኤው ድምፅ ይሰማ እስቲ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ። አይሰማም ድምፃችሁ፣ ይዘምር እንደገና ለጌታ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን አልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋራ መዋል ማደር ካንተ ጋራ መዋል ማደር ካንተ ጋራ ካንተ ጋራ መዋል ማደር ካንተ ጋራ ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳ ብቻዬን አልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋራ ካንተ ጋራ መዋል ማደር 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 ካንተ ጋራ አሜን ሃሌሉያ ካንተ ጋራ መንፈስ ቅዱስ ኢየሱስ ካንተ ጋራ ከህልውና ውስጥ መኖር አሜን። ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው ተመችቶኝ ነው ጌታ ፍቅር ተመችቶኝ አሜን ተመችቶኝ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው ተመችቶኝ ነው ጌታ ፍቅር አሜን ካንተ ጋር ካንተ ጋር መዋል ማደር ካንተ ጋር ካንተ ጋራ መዋል ማደር ካንተ ጋር በህልውና ውስጥ ካንተ ጋር መዋል ማደር ካንተ ጋር ካንተ ጋር መዋል ማደር ኢየሱስ ካንተ ጋር ካንተ ጋር መዋል ማደር ካንተ ጋር ካንተ ጋር መዋል ማደር ካንተ ጋር ካንተ ጋር ክብር ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። መንፈስ ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። አንተ ባለህበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። መንፈስ ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ሌላማ ሌላ ነው ዝም ብሎ ደስ የሚለኝ፣ ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ አሜን። ክብር ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። መንፈስ ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ክብር ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። መንፈስ ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ ደስ የሚለኝ። ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ ደስ የሚለኝ። ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ ደስ የሚለኝ። ሌላማ ሌላማ አያምረኝ። አሜን ሃሌሉያ። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር። እስቲ እንደገና ጊዜ ሳይወስነኝ፣ ጊዜ ሳይወስነኝ ቦታ ሳይወስነኝ አንተን ብቻ እያሰብኩ መኖር ነው ሚያሰኘኝ፣ መኖር ነው ሚያሰኘኝ። ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ ደስ የሚለኝ። ሌላማ ሌላማ አያምረኝም፣ አንተን ብቻ ማሰብ ነው ዝም ብሎ ደስ። አሜን ሃሌሉያ። ምንም አያምረኝም ካንተ ሕልውና ውጪ። አሜን። ክብር ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል። መንፈስ ባለበት መኖር ደስ ይለኛል፣ መኖር ደስ ይለኛል፣ መኖር ደስ ይለኛል።
ሃሌሉያ፣ ሃሌሉያ። የ impartation ሰዓት ነው። ምክንያቱም I know እጄ ላይ እየሆነ ያለውን አውቃለሁ። የ impartation ጊዜ ነው። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም በእምነት መውሰድ ትችላላችሁ። እኔ መንካት አያስፈልገኝም፣ ግን ወደ ብዙ ሰዎች የእግዚአብሔር ጸጋ የሚተላለፍበት ሰዓት ነው። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። Father ስም ብሩክ ይሁን። አገልግሎታችሁ በኃይል ይሆናል። ጥሪያችሁ በኃይል ይሆናል። አገልግሎታችሁ በክብር ይሆናል በጌታ በኢየሱስ ስም። Father ስም ብሩክ ይሁን። ተቀበሉ፣ ተቀበሉ፣ ተቀበሉ። ሃሌሉያ። ይህን ክረምት ታጥቃችሁ ነው መሻገር ያለባችሁ። በቅባት፣ በኃይል፣ በጸጋ ታጥቃችሁ። ቅድም እንዳልነው ወደሚቀጥለው ዓመት ሳይሆን ወደሚቀጥለው level ነው መሻገር ያለባችሁ። ወደሚቀጥለው level። በትዕግስት እያያችሁ ያላችሁ ወይም እየተካፈላችሁ ከሆነ ጊዜው አይረዝምባችሁ። በጌታ በኢየሱስ ስም ይህ ጸጋ በእናንተ ላይ ይፍሰስ። ይህ ክብር በእናንተ ላይ ይውደቅ በጌታ በኢየሱስ ስም። ይህ ኃይል በእናንተ ላይ ይውደቅ በጌታ በኢየሱስ ስም። ወደሚቀጥለው level በጌታ በኢየሱስ ስም በኃይል ተሻገሩ። በኢየሱስ ስም። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ።
አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።